ቸብ አርጉላት ቸብ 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 አርጉላት ቸብ።
ለእኔ አንቺ በብዙ ከማውቃቸው ሁሉ ትለያለሽ።
ጌታ ኢየሱስ ምስክሬ ነው። ኢትዮጵያ ውስጥ እንደዚህ game አይቼ አላውቅም። በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ ኤምዬ ኧረ እንዴ 100 አንበሳ፣ 100 አንበሳ ማ ዲመክሲብ 100 አንበሳ ስንት universe ነው? 12 ሚሊዮን ሆና እኮ ነው የጨረሰችው። በኢየሱስ በኢየሱስ አንድ ሰውዬ እኮ ነው አሉ ለብቻው 2.9 ሚሊዮን coin ለብቻው። ለብቻው።
የልጆቼን አባት አየሽው ፍሬ?
Post አድርጌው የለ እንዴ የጂጂን ባልዩልኝ ብዬ።
የት?
አሁን አጠፋዋለሁ።
No, ለምን? Why? ለምን የምታጠፊው? Wieso? Warum machst du das? ለምን?
ያምራል ግን።
እኔ ምን አገባኝ? እኔ አላውቀው አያውቀኝ ምን አገባኝ?
Yeah, ex is ex.
Ex is ex.
Ex is ex.
ስሚ፣ ምን እንዳልኩኝ ታውቂያለሽ? እንዲያውም መሸለም ነበረባችሁ። እኔ ከዚህ ሰውዬ ጋር ብሆን ኖሮ ይሄኔ የስድስት ልጆች ሁለት ከነገና አራት የስድስት ልጆች እናት ሆኜ ወሊሶ ዶሮና ምን እሸጥ ነበረ፣ አንዳቆና ሽንኩርት እሸጥ ነበረ። እንዲህ አይነት ጀግና መሆኔ ነገም ማስመሰክራለሁ። ድሃ የሚያደርጋችሁ ወንድ ጋር አትቅረቡ guys።
ጋዴሜ።
እኔ እንዲያውም ምርጧ ጂጂ ኪያ ስንቱን ይኸው ድሃ ሊያደርገኝ ሲመጣ ሳባርር፣ ፍሬ፣ ድሃ ሊያደርገኝ ሲመጣ ሳባርር ይኸው I'm still here። እንደኔ የሆኑ ሴቶች።
32 ጥርስ የረገፈ ልጅ ባል እያላት ሮማን ጥርስ የሌለው አገባች እያለች እኔ ጋ አፏን ስከፍት የነበረችው አረቄ የጨረሰ ባሏ እያለ የሚያወራ። አቤት መድኃኒዓለም፣ በስመ አብ ወወልድ ወመንፈስ ቅዱስ።
ሟቹ በ25 ዓመት ወንፊት ሆኖ ያገባሽ ወንድ ምን ውስጥ እንደገባ እንኳን ትርጉሙን ሳያውቀው የሚወጣው። የኛ ሀገር ወንዶች እንግዲህ እግዚአብሔር መጥኖ ነው የሰጣቸው። Unless ናይጄሪያ ካላገቡ በስተቀር already እሙሟቸው ከስምንተኛ ክፍልና ከስድስተኛ ክፍል ሴክስ እየጀመሩ 25 ዓመት ትዳር ላይ ሲመጡ አገልግሎቱን የጨረሰ እሙሙ ያለ ሙሙ ነው። ምን እንደምትደረጉ። ኧረ ተውኛ። እኛ እኮ በእናንተ ዘመን ምንም ነገር አናውቅም። በሶስተኛ ገና የአራተኛ ክፍል ተማሪ ሆናችሁ ሜካፕ ለመቀባት ትሯሯጣላችሁ። ፊታችሁ በዚህ ዘመን በ50 ዓመታችሁ ማዲያት እናንተ ወርሳችሁ እኚህ ፊት አኞ ፊት ነው የምትሆኑት። እኔ እኮ የመጀመሪያ ልጄን እስክወልድ ድረስ እንኳን የክርስትና ዕለት ነው ሜካፕ ትንሽ
መድኃኒዓለም ምን ካርዲ ምን የመሰለ boyfriend ዷን እኮ ሸቶት እኮ ነው ጥሏት ሄደው። ይሸታል ፊቱ።
ኧረ በስመ አብ።
እንደ fake ስለሆነ ማለት ነው። በጣም ነው የሚሸተው። እኛ እኮ አስቆረጥን እንጂ እኮ fat አላስገባ ነው። እኛ የሚሸተው የሚያስቆረጥ ነው። እንዳታስገቢ fat ነግሬሻለሁ። እሷ እኮ fat ነው ያስገባቸው፣ ፕላስቲክ እንኳን አይደለም። ዳ ስለሆነች።
በስመ አብ።
እግዚአብሔር ይሸታል። ተቀጭ።
ኧረ ቢቀርባት እ?
ስሙ።
አሁን አበሾች በሙሉ አሉ በቃ አጠገቡ አይቀመጥም አሉ።
እየተቆረጡ ቂጣቸውን ምናምን የሚያሰሩ ስትም ስሙ ታሪክ ዞኔ ራሷ እያወጣች ነው።
እኔ ስም አልጠራሁም።
ዞኔ አስቆረጥኩኝ እንጂ አልከተትኩም ማለች። Guys አይሸትም። ታዲያ ለምን ሆዴ ቱና አለች?
ነገ ወረቀት brief ነው የሚመጣብን።
እኔ ጋር brief አይሰራም። እግዚአብሔር የተመሰገነ ይሁን።
አሚን። እኔም እንዳንቺ ማድረግ አለብኝ።
ማርያም።
Guys ዞኔ ደስ አላት። ፍሬ ስላናገረች አብራ የሚታማው ሰው አገኘች። አሁን በማህበር ነበር እያሟት የነበሩ። አሁን ቢያንስ ትንሽ የምትተነፍስላት ሰው አገኘች። እንኳን ታረቀቻት guys። አሳዝናኝ ነበር። እኔስ ሁለት ሁለት።
አዎ። እንዴት ግን አልጠራሽኝም? ጨክነሽ።
እኔ በአሁኑ እግዚአብሔርን አስባለሁ ብዬ
አይ ልጅሽን ስለያዝሽ ነው እንጂ ብቻሽን
No, አይደለም። እሷ ናት። እንዲያውም እዚህ እኮ ነው ያከበርነው እና ግን በቀደም የሆነ ቦታ ወጣን እናቴ ጋብዞኝ ማለት ነው እንጂ እንዴት አድርገሽ አንቺ እስንሽ አይንፋ ማማዬ ከልጅ ጋር ስሚ፣ ከልጅ ጋር ልደት አይደለም ሴክስ ይናፍቅሻል።
ያቺ መሰሪ ልጅሽ ልጆችሽ ያስጠላሉ ብለሽ ፍርዬ ኦንላይን ላይ የሳምሪን ልጆች ሙልጭ አድርገሽ ድጋሚ ከነ ሳምሪ ጋር አብረሽ እንደው እችስ ጂጂ ስትያት ጂጂ ስትያት እዚሁ ለሚዲያ ድምቀቷ ምኗም ስትል ክብሯንም ምኗንም እርግጥ አድርጋለች። እንደው ያችስ እንደው እሺ የምትል ይመስልሻል? አንቺ ስትመጪ ደስ የሚል ፋራነሽ እንዴት ፍሬ? እውነቴን እኮ ነው። እንዴት ነው አልጠራሽኝም? የሳምሪ ልጆች ልደት ላይ አንቺ ስጠርተሽ ልትሄጂ? አይ ፍሬ ምስኪን እኮ ነሽ።
ሾውን አሁን ፊንገር ሾው የምትባል ሴትዮ እውነት አለሽ። At least አንቺ ሀብታም አይደለሽም፣ ግን ሀብታም እያየሽ ስለምትኖሪ ዙጥ ዙጥ እያልሽ አሁን እውነት አለሽ። እናንተ ለፍላፊዎች የምትይ እውነትሽን ነው፣ እውነትሽን ነው። እኛም እኮ እዚህ አንቺ አሁን በነገራችን ላይ አንቺ ደነዝ ነው የምልሽ፣ ደነዝ እንዴት አትጠግቢ? ግን አንቺ አሁን እዛ ያሉትን ሀብታሞች አንዱ እንኳን አለሽ የለሽም። ችግሩ እኮ እውነትሽን ነው። ኧረ ዛሬማ አክብረን ነው የምንጠራሽ ሊያ ሊያ፣ እውነትሽን ነው። ግን አንቺን በድህነትሽ ጊዜ እኮ ነው እንደዛች የጎረጎርሻት። ኧረ እውነትሽን ነው። እናንተ እዚህ ቁጭ ብለሽ በሙሉ አዳሜ እንዲህ ፍጥጥ ፍጥጥ የምትይ ከተቃዋሚ እስከ ምንቃማሚ ምርቃናን በሙሉ ሰው ሄዷል ሄዷል። ቻው bye bye ሄዷል። የራስ ስህተት ነው። እጅ ባፍ ነው የሚያስችለው። እወይ ለካ ሰው ኢትዮጵያ ደርሶ ሲመጣ ኢትዮጵያ ተለውጣለች ሲል ምን አባ ተለውጣለች ስላለ ስንት ሰው እየተገደለ እያልኩኝ እኔ እዚህ ብቻ የምለፈልፈው ምን ሆኜ ነው? ያልካት አንድ ቀን እንኳን አንድ አበባ አልሰጠሃትም። Idiot.
You goddamn it.
ምን አበባ ይሰጣሉ? ይለፈልፋሉ እንጂ ልክ የሚያስተዳድሩ።
ፍሬ ልንገራችሁ አይደለም
You goddamn it.
ፍሬ ዝም ብላ በቅ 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 ማለት ነው። Seriously የልቧን ፊት ለፊት ትናገራለች፣ ከዛ በኋላ ረስተዋለች። ለዚህም ነው የተጎዳችው። እናንተ ልትለውጧት አትችሉ። እንዲ አርጊ። ለዚህ ነው እኔ አንዳንዴ ጭክን ልልባት ፈልግና እኔ ራሴ ich kann das nicht ነው። እድልም አላት እንጂ እንደምትሰድበኝ ኖሮ ጨክንባት ነበር። ግን አንዳንዴ እውነትም እግዚአብሔርም አንዳንዴ እድል አላት። በቃ መተው ነው። እግዚአብሔር ልቦና ይስጣት ብዬ መተው ነው ያለብኝ። አንድ ቀን ታመሰግነኝ ይሆናል እንጂ አጠገቧ ያሏት ናቸው አሳልፎ የሰጧት። አሁን እዚህ ጋር ይመጡና እንዴት በይ አጠገብሽ ያለችው እናት ፈርማ የሰጠች ይቺ አሁን ይቺ ከ150 ኪሎ 70 ያልካት አንድ ቀን እንኳን አንድ አበባ አልሰጣትም። Idiot.
You goddamn it.
ምን አበባ ይሰጣሉ? ይለፈልፋሉ እንጂ ልክ የሚያስተዳድሩ።
ፍሬ ልንገራችሁ አይደለም
You goddamn it.
ፍሬ ዝም ብላ በቅ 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 ማለት ነው። Seriously የልቧን ፊት ለፊት ትናገራለች፣ ከዛ በኋላ ረስተዋለች። ለዚህም ነው የተጎዳችው። እናንተ ልትለውጧት አትችሉ። እንዲ አርጊ። ለዚህ ነው እኔ አንዳንዴ ጭክን ልልባት ፈልግና እኔ ራሴ ich kann das nicht ነው። እድልም አላት እንጂ እንደምትሰድበኝ ኖሮ ጨክንባት ነበር። ግን አንዳንዴ እውነትም እግዚአብሔርም አንዳንዴ እድል አላት። በቃ መተው ነው። እግዚአብሔር ልቦና ይስጣት ብዬ መተው ነው ያለብኝ። አንድ ቀን ታመሰግነኝ ይሆናል እንጂ አጠገቧ ያሏት ናቸው አሳልፎ የሰጧት። አሁን እዚህ ጋር ይመጡና እንዴት በይ አጠገብሽ ያለችው እናት ፈርማ የሰጠች ይቺ አሁን ይቺ ከ150 ኪሎ 70
ሰው ዘንድሮ አይታመንም እንዴ? እኔ ከጀርባ ክፉ የምታስቡ ለሰው ግን በስመ አብ።
Gift ሰጥታለች አልሰጠቻትማ guys። አይ ፍሬ፣ አይ ፍሬ ደግሞ ነገ ታለቅሻለሽ መጥተሽ። እኛማ ምን አገባን? እኛ ምን አገባን guys? እኛ ምን አገባን? ቀድሞውንም በእናንተ ጸብ ገብተንም አናውቅም፣ ግን ምን አገባን? አይ ፍሬ፣ አይ ፍሬ፣ አይ ፍሬ።
ሳምሪ ስለሌለች እየተደበረችብሽ ነው። ትደበር።
ተጫወቱ። እኔማ አሳልፋ የሰጣቻት የኔ ልጅ መስላኝ እኮ በፊት ለፊት ነው የተናገርኩት።
እኔ እያልኩ ነበረ ሳምሪ ናት ልጆችን ያስቀማችኝ እነዚህ ሰዎች እያልኩኝ አስሬ እነዚህ ሰዎች ብዬ ላያቸው ላይ እኮ ፍጥ ብዬ አልወርድም ብያለሁ። እንደ ቀማል።
ራሷ ትነግርሻለች ከፈለግሽ።
Ich glaub dir.
ተናድጄባታለሁ፣ ላደርግ እፈልጋለሁ፣ ግን ጊዜ አላገኘውም ብላለች፣ ግን አላደረገችም።
ዞይ የምትይው
ግን ያደረጉት ግን አሉ።
$600 አይደለ እንዴ ሚዲያ ላይ አባትሽን፣ የገዛ አባትሽን፣ መቼም ሳምራዊት ሙሉጌታ ነው አይደል የምትባል፣ አባትሽን ሚዲያ ላይ አምጥተው የሚዘባበቱበት ለ60 ዶላር፣ ለ600 ዶላር፣ ለ60 ሺህ ብር ምንም ቢሆን አባትሽ ነው። ትላንትና ግን ወይ ትላንት ግን ስለ አባትሽ ምን ስታወሪ ነበር ሚዲያ ላይ? ይሄ ፋኒ ይሄ አባቴ ሙሉጌታ ነበር ብለሽ ስትመሰክሪለት የነበረው አባትሽ በችግር ተጣጥፎ ሲቀመጥ አንድ ቀን ግን check አላረግሽም። ምንም ይሁን ምንም check ያደረገልሽ ግን የልጅሽ አባት ፋኒ ነው። ለምን 10,000 ብር አይልክልሽም? ፋኒ ነው ይረዳልሽ። ስለዚህ በዚህ ደረጃ ሰው ልጁን በዚህ ደረጃ በገንዘብ ልታበሻቅጡት አይገባም። እናትና ልጅ አይገባም። ጠብቁ። ልጅ ታየች የምትሉ ሰዎች እሺ ታየች፣ ምን ይሁን profile አድርጓት፣ ከፈለጋችሁ ደግሞ ተነቀሷት። ያው እንደ ልማዳችሁ እንዳናኗራችሁ እንዳስተዳደጋችሁ ደግሞ ዘቅዝቋት። ግን ልጅቷን አላያችኋት፣ ምስሏን ነው እንጂ ያያችሁት፣ ፎቶዋ ፊቷ አይታይም። Zoom ስታደርጉ የሚወጣው ፎቶ ሌላ ነው። ሲቀጥል የምትሰሩት እየሰራችሁ የምትለቁት ፎቶ የኬኳ ፎቶ አይደለም። ኬኳ ትሙት የኬኳ ፎቶ አይደለም። አዎ መታለች፣ ግን እየለቀቃችሁ ያላችሁት ፎቶ የኬኳ ፎቶ አይደለም። ከሆነም ደግሞ ይሁን፣ እግዚአብሔር ነው እንጂ የሰጠኝ ሰይጣን አይደለም። እግዚአብሔር የሰጠኝን ደግሞ የፈለጋችሁትን ብትሉ I don't care። ልጅሽ ታየች ልጅሽ ታየች ለምትሉ እንኳን ታየች። በቃ ይሄን እኮ ነው የምነግራችሁ። ብለው አያስገባቸው ያስቀራቸው የኔ መድኃኒዓለም። አዎ በልጄ የመጣ እንዲህ ነው የምለው። ክፉ እንደረገመች አሮጊት እሰይ እንኳን ሆንኩ። ብችል ደግሞ ብችል በአጠገቤ ብትሆኑ ጋዝ እያርከፈከፍኩ በቃ ቸራችሁ ስሜቴ ነው እንደዚህ የረጨውባችሁ አይናችሁን አፍስሱ እናታችሁንና አይሆንም እንጂ አይሆንም እንጂ ቢሆንማ ቢሆን እንዴት ደስ ይላል መሰላችሁ። ልጄን ነክተውብኝ ገደልኳቸው ማለት ነው። ልጄን ነክተውብኝ እንደዚህ ያደረጉት ማለት ነው። አይሆንም ቢሆን እናታችሁንና ከዛ የሚመጡና ምንም ተረጋጊ ምናምን የለም። በልጅሽ ቀን ልጅሽ ቀይ መስመርሽን አስከገባሽ በልጅሽ ስትመጣ ማንንም እንደዚህ ነው። ባገኝሽ ደግሞ አረገዋለሁ፣ አታረጊ አረገዋለሁ፣ ባገኝሽ አረገዋለሁ። ማላረገው መስሏቸው እግዚአብሔር ምስክሬ። አንዳንዴ ይገርሙኛል ቤተሰብ፣ እኔ በጣም ነው የሚገርሙኝ። እንዴ ልጅ ማለት ለእናንተ ምን ማለት ነው? እንዴ ልጅ ማለት ለእናንተ ምንድን ነው? አር ነው እንዴ ልጅ ለእናንተ? እናት ለልጇ ጎሽ ለልጇ ስትል ተወጋች። ተረቱም እኮ አለው። ልጅ እናት ለልጇ ስትል ጎሽ ለልጇ ስትል ተወጋች እኮ ነው። ኬኳ እንዳዳነግጭ እናትሽ ነኝ። እሺ እንዴት እንዳየችኝ እንዳትጠይቁኝ guys። ወይ ቤተሰብ እግዚአብሔር ይመስገን። ወይ እናንተ ግን human hair ኮፍያው ግን ሲጨንቅ ቤተሰብ እናት ትምት በስመ አብ። በነገራችን ላይ ፀጉሬ ተበላሽቷል። ቤተሰብ እንዴት ነኝ እኔ ሳምር እኮ ምን አርገሽ ነው? ምን አርገሽ ነው? አያገባኝም። እኔ አያገባኝም። እናትሽ human hair ስታወልቅ ሌላ ሰው ናት፣ ሊያ አይደለችም። እስኪ አቤት my goodness እንዴት እንዳጠረ ራሱ ቤተሰብ አትደንግጡ። Human hair ሳወልቀው ሊያ ራሴ ነኝ፣ ማንም ሰው አይደለም፣ ራሴ ነው። በ human hair እና ያለ human hair ህይወት እንደዚህ ነው። ህይወት by the way ሰውም የ social media ሰውም እንደዚህ ነው። ሁለት ሁለት ልብስ ነው ያለው፣ የበግ ልብስና normal ቆዳ ያለው። ስለዚህ
ድስት ሶፋ ስር፣ አልጋ ስር፣ ፖፖስ ሴቱ ጋር መኝታ ቤትሽ ደግሞ ብንገባ ምን ሊሆን ነው? ፖፖስ ከና አሩ ነው የምናገኘው። እንደዚህ አይነት ሰዎች ናቸው እንግዲህ፣ እንደዚህ አይነት ሰዎች ናቸው ወጥተው ደረረረረረረረ የሚሉት። ጭከክ ከኔ እኩል እሆናለሁ ስትይ መጀመሪያ ይሄ ትኋን የሚሄድበትን፣ በረሮ የሚሄድበትን፣ ገባሽ? ድስት እንትን ውስጥ የምታደርጊ ድስት ይሄ ምንድን ነው የሚባለው? ሶፋ ውስጥ፣ ሶፋ ስር ድስት ሶፋ ስር ድስት ሶፋ ስር። ከዛ በኋላ ቤቴ ነው ይኸውልኝ። እኔ ኢትዮጵያ ብሆን ያንቺን እንዳለ አፓርታማውን ነው የምገዛው። አፓርታማውን አፓርታማውን እገዛዋለሁ ኢትዮጵያ ብሆን። አንቺ ነሽ እንግዲህ አሁን እንዳንቺና እንዳንቺ ያለውን እኛን የሚተርበን እንዳንቺና እንተያይ፣ አካውንታችንን እናሳይ፣ investigate ይደረግ፣ አካውንታችን ይደረግ፣ ያ ይደረግ። ልብሳችን፣ ወርቃችን፣ ሰዓታችን ይውጣና ይታይልሽ። እዚህ ጋር የምታይ 49 ሺህ ኤሮ ሰዓት ነው። Look, look፣ አንቺ ብስብስ ይሄንን 49 ሺህ ኤሮ ታያለሽ። 49 ሺህ ኤሮ፣ do you see that? Yeah, እከክ እከክ ነሽ። ነገን የአንድ ነገር ብሆን ይቺ ሰዓት ልሽጣት ብል ምናልባት 10% 20% ተቀንሶ ይሸጣል። ሀብቴ ነው፣ ሀብቴ ሀብቴ ነው። ይሄ ለእኔ ብሬ ነው። እግዚአብሔር ምስክሬ ነው የምልሽ። እያንዳንዱ እቃዬ ቢሸጥ አልኩሽ ለእኔ ብር ነው፣ ለቤተሰቦችም ውርስ ነው።
አባትሽ እንዲህ እየተራበ እየተቸገረ ነው። አንቺ ፊትሽን plastic surgery የምትሰሪው እንደናትሽ።
አይ የሰው ቤት ሰራች የተባለውም ነገር ደግሞ ዛሬ ተነስቶ ነበረ እና የፋኒ እናት እንትን ያገኙት እጣ ይወጣልሽ የለ በ97 የተመዘገቡ ናቸው ኮንዶሚኒየም እና እጣ ሲቆጥቡ ነበረ። ገብቶሻል አይደል? ስትቆጥቢ ከነበረ እጣ ወጥቶላቸው ነው።
እኔም አለኝ 40/60 መቆጥበው የነበረ።
አዎ፣ 40/60ው ከዚህ በኋላ እሳቸው በ97 ያኔ መጀመሪያ ከዛ ጀምሮ ሲቆጥቡ የነበሩ ናቸው። ስለዚህ እናቴ በፖሊስ ልትታሰር ነው ሲላት የልጆቹን ገንዘብ አንስታ ሰጠች አለች ጂጂ ዛሬ። እና ሴትዮዋ እየቆጠቡ ነበር እኮ፣ ድንገት አይደለም ኮንዶሚኒየም ይወጣላቸው።
እኔ አሁን ምን መሰላችሁ ጂጂ
ያሬድ ከፈለግ ገብተህ እማ አፌ ላይ አትቁም።
ማናፍሽ ላይ የሚቆመው ያሬድ ግባ ግባ።
ሀሜት ፕሮማክስ ሀሜተኛ ይለኝ። አይ ዛሬ ግን አሳዝናኛለች፣ አናዳኛለች።
የዋልን ሴቶች ነን፣ እናውራበት።
ዛሬ እንደውም ነፍሰ ገዳይ ነው አለች። በጣም ነው የምጠላው።
ማ ጂጂ?
አይ አናዷታልም። Like እኛ እንዲህ ነን ገና ያሳይሻል እሱ ያልገባበት እስር ቤት የለም ምናምን ብላውላ ለማስፈራራት ሞከረች።
የከርካሳ ሽማግሌ ሰበር ብር ያለ ሽማግሌ ምን አባቱ ያመጣል?
ከዛ ደግሞ ትንሽ ቆይታ ደግሞ እኔ ነኝ አትርጂ አልኳት አለች። አመነ እኮ የፋኒ እህት ከ100 ዶላር በታችን ቢሆን ትልክልኝ ነበረ፣ ግን እየቆራረጡብኝ ነው የሚመስለኝ። ይህ እሱን ስተንከሲስነቱ
ግን እኔ ማለት ግዴታ እኮ የለባትም እሱን የመርዳት።
አባትሽን የመርዳት ግዴታ አለብሽ። አባትና እናትን መርዳት ግዴታ ነው። ትቀልዳላችሁ እንዴ guys?
እናቶ ሳምሪ ጂጂ አማኑኤል ትግባ።
ጂጂ ያው መግባት አለባት። በእውነት ቢገኝ ትግባ። ጌታን ልጆቹን ሳገኛቸው ይርባቸው ነበረ። ፋኒ ያስርብ ነበር አለች ዛሬ ብር ለመቆጠብ። አዎ እና ሽሮ ተፈጭቶ ይመጣና እሱን ብቻ ነበር የሚበሉት። ጀርመና
ታዲያ እኮ ሽሮ ተገኝቶ ነው ሽሮ የሚበላ። እኔ እኮ እግዚአብሔርን እዚህ ቲክቶክ live ላይ ቡባ ሽሮ በላ ፍርፍር በላ ብያለሁ። ጌታ ሳመሰግን ነው። ገና ጥላ ይዤ እሄዳለሁ ዲሲ ማርያም church። ሽሮ የሚበላ ልጅ ተገኝቶ ነው።
ሽሮ ነበር የሚበሉት። ሌላ ቅያሪ ምግብ ስለማይበሉ በጣም ቀጫጫ ነበረች ፊሎ። አሁን እሷ ጋር ከመጣች በኋላ በጣም የኪሎ ለውጥ አላት። ቆንጆ ልጅ ሆናለች አለች።
ፊሎ አይተሻል? Record ሲያርጓት ቀሚሷ እንዲህ የምታደርገው
ይህ ሰመክራ ነው።
Stage።
እሷ እኮ የ character እኮ ናቸው እነሱ።
በነገራችሁ ላይ እዚህ ያላቸው ጂጂ ሽሮ ልጆች ሲበሉ it's really good በእንጀራ። እኔ የተባረከ ልጅ እግዚአብሔር በልጅ ሲባረካችሁ ሽሮ የሚበላ ልጅ ይስጣችሁ ጌታ።
ኧረ ዛሬ እንትኗ ሁሉ
እረፍት እኮ ነው፣ እረፍት እኮ ነው።
አይኗ ሁሉ ብር ብሎ ነበረ። በቃ
ማለት ይኸውልሽ ጂጂ ለምንድን ነው platform ትዋሻለች? አነቀ
አዎ በጣም ነው የምትዋሻ። By the way ሄሉ ምን እንዳደረገች ታውቂያለሽ? ዛሬ ከስራ ቀረች። ይህንን ድል በማስመልከት ሄሉን ራሱ በሽተኛ የአእምሮ
የትልቋ ልጅ አባት እንዳይመጣ፣ የትልቋ ልጅ አባት የሆነ ከክ ነው ታውቂያለሽ? ያቺ የካድኳት የ14 ዓመቷ።
ደግሞ ነይ ግቢ እያለችሽ ነበረ ቅድም።
ኧረ እኔ አልገባም። የሰደበኝ አፍ ውስጥ ቤት ውስጥ እንዴት ገባለሁ? ለምን የምገባው?
አይ የጠላት የጠላት ወዳጄ ነው አይነት እኔም አይመቸኝም እንደዚህ አይነት ነገር።
ራሴን አከብራለሁ እናቴ።
ግን እያለችሽ ነበረ።
ጥላ ይዤ ትመቅድዬ ያው ድርሰቱ መስመር ሳተ። ታዲያ እኔ ልጄ በእውነት ፍርፍር ይበላል። የኔ ልጅ ይኸውልሽ
ድርሰቱ መስመር ሳተ አልገባኝም። የምን ድርሰት?
ድርሰት ውሸት ይመስላል።
አይደለም፣ በፍጹም።
እና ፍቺ እውነት ነው የምትሉት?
ፍቺውን አላልኩሽም። የሰውየው መምጣት።
Yeah, maybe.
100 ብር ልኬ ሞክረዋለሁ ብላ sister ስትሞክረው ሙሉ ጌታ ይላል። በቃ እስቲ አትላኪለት፣ መልሹ መልሹ። ቀዝቃዛ።
የጂጂ ንግግር ሲያስጠላ። የጂጂ ንግግርን እኮ ሰምተሻት ምን እንዳለች አታውቅም።
ምቷሸው።
እናትሽን እኮ ታደለመድመዋለች እኮ ታውቂያለሽ አይደለ? ውሸቷ አላልቅም።
ወሳኝ ወሬ ያለኝ ዛሬ ባሽሙር ማን እንደተቀጠቀጠ ልንገርሽ። ጂጂ ቤት ጂጂ ማን እንደቀጠቀጠች ታውቂያለሽ? ባሽሙር ዶክተር ቤዛን lawyer ነን ምትሉ፣ ዲግሪ ያለን ዶክተሬት አለን ምትሉ፣ ምንድነው motivation speaker ነን ምትሉ ተባብራችሁ ጠበቃ እንደማቆም ለልጇ ለእሷ ልጅ ጠበቃ እንዲያቆሙላት ሁላ ፈልጋለች።
ኦ ፌሚኒስቶች፣ ፌሚኒስቶችን ሲሰድቧቸው ተባብራ እኮ ስታሰድባቸው ነበረ ታውቂያለሽ? በነ ራስ ምናምን በሚባሉ እወደዋለሁ ምናምን እያለች ፋፊን ጥሯት። ፋፊ እንደውም ታብራርልሻለች። ጂጂን በጣም ነው የምጠላት። ዶክተር ቤዛ ግን ይበልሽ፣ okay ይበልሽ። Because ትዝ ጠይቀናት፣ ደጋግመን ጠይቀናት።
እኛ ነግረንሽ ነበር፣ አውቀን ነበር እንደዚህ እንደምትልሽ። Lawyer ነን ባዮች motivational
ለምንድን ነው ገንዘብ ገንዘብ አላት አይደል እንዴ ጂጂ? የሁላ ገንዘብ ከምን ደረሰ ታዲያ?
Motivational speaker አናግራ እንደዚህ psychologist ምናምን ምናምን ስታናግር ምን ቢሏት ጥሩ ነው? በእነሱ መሀል አትግቡ፣ ሁለቱ ብቻ የመነጋገር እድል ይከፍትላቸው ብለው ኩም አድርጓት። ክፍታፎች፣ ሌቦች።
Loyalty የላትም ጂጂ። By the way አሁን እኔ የኔን
ትወዳታለህ ብላ እኮ ጠየቀችው ሄለን ባሏን።
አሁን ሚስቴ ናት አለ እኮ።
አዎ ሚስቴ ናት አለ እኮ።
የልጅነቱ
ወይኔ ጉዴ፣ ልብስ ሰፊ ነኝ።
ጫት አብረው እሱ ጫት እኮ ያስያዘች ባል መቼም ከልቧ በጫት የገባ ፍቅር።
ለሀገር እጠቅማለሁ አሁን ብቻ እርዱኝ እንጂ ሲል እኔ ሳቂ መታ። ሄለን ራሱ አፈናት። እውነት ነው እጠቅማለሁ። ከዛ ደግሞ ዛሬ
ጂጂ ስታሳዝን። እኔ ራሱ ከኢንተርኔት ራሴን ደብቄ መኖር አለብኝ። Because
ኧረ በስመ አብ ህዝብ እኔማ በቃ ህዝቤ ብላ ደግሞ ስታወራ comment ላይ አሁን አሁን ስለ ቹቹ ህዝቡን ተይው ለዛሬ ያሏት እያንዳንድ ህዝቡን እኔ ለህዝብ ሞቲ አዎ እንዴ አንቺ እኮ ሴትዮ ግን ስትናደድ በጣም ተናዳ ሄለንን ለማናደድ accent ቷን ቀይራ መጣች። እኔ ጤነኛ አይደለችም እንዴ?
እንዴት?
እንደ ኦሮሞ accent ቷን ቀይራ መታ።
ሄለን ናት ብላ ነው።
ሄለን ልታናድዳት ነው። ማንን ለማናደድ ነው ታዲያ? ምንም issue የለውም እኮ accent ኡን መቀየር እንደ ምናምን እያለች።
ለማሳቅ ነው፣ ለማሳቅ ነው። እነዚህ በጎችን እነዚህ የለም እንትና የወልዲያ የደንቢያዎቹ የአባቷ ነፋቂዎች ምናምን እነሱ እንዲህ ስትይ ይስቁልሽ። ያቺም ብትሏ እኮ ድምጿ ሲጀመር brain cell ሽን ይገለዋል። ሞኒካ የምትባለው የምትስቀው ግን በኦሮሞ ልጆች ሲሰደቡ እንደ እንቁርት ስትሰደብ ይስቃሉ ወይ ደግሞ
እኔ በጣም ያሳቀችኝ ጂጂ ምን አስፈለገ accent ኡን ቀይሮ አሁን ዛሬ ለነገሩ ሄለንም እያለች
ኢትዮጵያዊት ናት፣ ኦሮሞ አይደለችም። ድሬ ናት እኮ፣ የድሬ ሴት ናት።
አዎ ሄለን ምን እንዳለች ብታውቂ እንትን ልክ እንደዚህ አይነት ነገር ድሮም ስትቀጠቀጥ ሊፕስቲክ እና መነጽር አድርጋ መታ አህያና ጋላ ስትል ነው የምትውሉ አለች።